ማነው ስምሽ?
ቅድስት ትባላለች።
ቅድስት
አዎ።
ትባላለች።
አዎ።
ለመጀመሪያ ጊዜ ነው እንደዚህ አይነት ሰው ደግሞ ያገኘሁት። ያሽ ማነው ስምሽ?
ቅድስት።
ቅድስት። ከየት ሀገር ነው የመጣሽው?
ከአዲስ አበባ።
ከአዲስ አበባ። ስንት ዓመትሽ ነው?
17።
ማንን ነው ይቅርታ ለመጠየቅ የፈለግሽው?
አባቴ።
ለምን?
ማለት አባቴ ለእኔ በጣም ማለት እናትም አባትም ሆኖ ያሳደገኝ። እኔ እናቴን ያጣሁት በ2 ዓመቴ ምናምን የተለያዩት ማለት ነው። አባቴን ማለት እኔ በጣም ትልቅ ችግር አለብኝ። ሱስ መጠጥ ብቻ አይደለም እንደሚባለው፣ የእኔ ደግሞ በጣም ይለያል። የውሸት ሱስ ታውቃላችሁ? ምን ይላል? በባልንጀራችሁ ላይ አትፍረድ ይላል። የእኔ ደግሞ የተለየ ነው።
የውሸት ሱስ።
አዎ በጣም።
ትዋሻለሽ?
በጣም።
ለምን?
ያው እዚህ ከመጣሁ በኋላ ነው ውሸቴን ሁሉ ያቆምኩት ማለት ነው። አልዋሽም ብዬ ነው ገና ስገባ ነው ሐዋሳ እንደገባ ነው ከሆነች ልጅ ጋር ነበር የመጣ ነው። እዚህ አክስቴ ከአክስቴ ጋር ተጣልቼ ነው እዚህ የመጣሁት ማለት ነው። አትሄጂም ብላኝ ተመዝግቤ ሁሉ ነገር ጨርሼ አትሄጂም አለችኝ።
ለምን?
እኔ እንጃ በቃ አላምንሽም፣ አንቺ እዛ አይደለም የምትሄጂው ወንድ ጋር ነው የምትሄጂው ብላ ነው የምታምነው። ማለት በቃ ምንም እሷ የምታምነው ባለሁበት ስለሆነ ወንድ ጋር ነው የምትሄጂው ብላ ስለምታምን እንትን አትለኝም። ስለዚህ አልክሽም ብላኝ ነበር።
እሺ፣ ቅመሽ ታውቂያለሽ?
እንደዚህ አይነት ሱስ የለም።
ሲጃራስ?
የለብኝም።
መጠጥ? ውሸት ብቻ።
በቃ።
ታጣያለሽ ሰው?
በጣም።
ምን ይሰማሻል ስታጣያቸው?
ማለት እኔ የሚታወቀ እርስ በርስ እንደዚህ አፋጃቸውና ወይም ደግሞ ያላልተደረገ ነገር ፈጠራ ያወራና የሚሰማኝ ያ ነገር ካለፈ በኋላ ወይም ደግሞ ያ እነሱ እኔ ለምን እንደዚህ ተደረገ ሲሉኝ ነው እኔ የሚገባኝ ነገር ማለት ነው። አባቴን በጣም ነው የምወደው። እስቲ አንድ ጥያቄ ልጠይቃችሁ። አይታችኋት የማታውቁ እናታችሁን በጉጉት ስትናፍቃችሁ የምትናፍቃችሁን እናታችሁን አንድ ቀን ህልማችሁን አንድ ቀን ብታገኟትና እናቴ ብላችሁ ስትሄዱ ማነሽ ታቅሻለች እኮ ታውቃችኋለች አይደለ? ግን አንቺ ማነሽ ብላ ስገፈትርሽ ምን ይሰማሻል? ሁሉም የየራሱ የሆነ እንትን አለው አይደለ? ማለት እኔ እንደዛን ቀን ሰምቶኝ አያውቅም። ግን ያለት አባቴን እንኳን አላናገርኩትም። እኔ አባቴ በጣም ነው የጎዳሁት። አባቴ ከልጅነት ጀምሮ ጋሌን አጥቦ ነበር ያሳደገኝ። አባቴ በጣም ነው የምወደው። ማለት ሴት ልጅ ነኝ እኔ ማለት ነው። ምንም አይነት ሱስ ኖሮብኝ አይደለም። ግን እንዴት ነው የተሰረቀ ሰው ስትል ነበረ። እኔ memory የለኝም። የስልክ አይደለም ያልኳቸው የአእምሮ memory የለኝም። የእውነት memory የለኝም። እኔ ሴት ልጅ ነኝ። አባቴ አራበኝ እያለ ሲያለቅስ እኔ ወጥቼ ይበላ ነበር። ከጓደኞቼ ጋር ወጣ ነበረ። የእውነት ማለት ነው።
ራበኝ ይላል
አባቴ። ማለት አባቴ በጣም ሽማግሌም አይደለም፣ ግን እኔና እሱ ናዝሬት እያለን በጣም መልካም ህይወት ነበረን ማለት ነው። እና እዚህ በውርስ ምናምን በሚል ወሬ መጣን አዲስ አበባ። ከዛ አሁን 4 ነው 5 ዓመታችን አዲስ አበባ ከመጣ ማለት እኔ ድሬዳዋ ተወለድኩ፣ ናዝሬት አደግኩኝ። እና ማለት አዲስ አበባ ከመጣን በኋላ በጣም ያስጠላ እንትን ያለን በጣም ያስጠላ ህይወት። አባቴ ይሰክራል፣ ያጨሳል በጣም ማለት ነው። ቢያንስ ጠዋት ከወጣ ለምሳ ይመጣል፣ አይበላም፣ ይወጣል፣ ቱቦ ውስጥ ሳይገባ አይመጣም። አቤት እኔ የምጠራው ካለሁበት ቦታ ቅድስት አባትሽ ሰክሯል፣ ቱቦ ጋር ወድቋል፣ ወይም ደግሞ አስፋልት ላይ ወድቋል ተኝቷል፣ እኔ ነው ውሰጂው ነበር የምባለው ማለት ነው። ደግሞ ማንም የለም፣ የሰፈር ልጆች ናቸው ይዘውት የሚመጡት ወይም ደግሞ እየጠሩኝ ያሉት ጓደኞቼ ማለት ነው። በንጋታው ትምህርት ቤት ስሄድ ምን አይነት mood እንደሚይዙብኝ እኔ ነበር የማውቀው ማለት ነው።
የት ነው የምትማሪው?
አዲስ አበባ ብሩህ ተስፋ ነበር የምማረው።
አሁን እየተማርሽ ነው?
አዎ።
ስንተኛ ክፍል ነሽ?
ስምንተኛ ወደ 9 አልፌያለሁ።
አልፈሻል?
አዎ። መጀመሪያ እግዚአብሔርን ይቅርታ ጠይቃለሁ። ሲቀጥል ደግሞ ለእናቴ አንድ መልእክት ማስተላለፍ እፈልጋለሁ። ምንም ብትሆኚ ልጅሽ ነኝ። የእኔን ታላቅ ወስዳለች። እኔን ያሳደገኝ አባቴ ነው።
አንቺን አልወሰደችሽም?
አላሳደገችኝም። የኔን ታላቅ ነው የወሰደችው። እኔን ከአባቴ እኔን ሰው ጎረቤት ጋር ልካ ነበር። እነሱ ሲለያዩ ሂጂ ዕቃ አምጪ ብላ ላከችኝ። እነሱ ሄዱ። አላቅም ነበረ ምንም ነገር ማለት ነው። እኔ
ስለዚህ ልጅነትሽን ነው የምትነግሪያት?
አዎ፣ ግን ማለት ይቅርታ እኔ ሲጀመር ይቅርታ የሚለውን ትምህርት ስለ ይቅርታ ስታስተምር ነው ማለት ነው። ይቅርታ አልኳትኝ ያኔ በዚህ ሆኜ ማለት ነው በራሴ ጭራሽ አልወዳትም እናቴን ጭራሽ ማለት ነው። ያኔ የጥምቀት አስታውሰ የጥምቀት ዕለት ነበረ ካቻምና ነው ምናምን ነበር የጥምቀት ዕለት ነበር አግኝቻት ማለት አንድ በፎቶ ስለማውቃት ብቻ አንዳንዴ እንዴት ነው ስጋችሁን ቢሆን ባታውቁትም በመልክ ፎቶ ላይ እንዲህ በፎቶ ብቻ ስታዩት እንዲህ በአካል ድንገት ብታዩትም ይነግራችኋል እኮ ስጋችሁ አይደለ? ልክ እንደዛ።
ገና ሰዓት ነበር ደስ ያለኝ ማለት ነው። እኔ እንደዛ አልጠበቅኩም ነበር። ኧረ እወድሻለሁ እናቴ።
አትወዷትም? እሷን ወድሻለሁ።